ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ 3 መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን 3 ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሠረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። ይህ አዋዜ ሰበር ነው። ትናንት ደቡብ ኮሪያ ውስጥ የሆነው የሀገሪቱን ቁልፍ ዲሞክራሲያዊ አጋሮች በዋነኛነት ዩናይትድ ስቴትስ አሜሪካንን ክፉኛ ያስደነገጠና እንቅልፏን አቋርጣ እንድትፈናጠር ያደረገ ነበረ። አሜሪካኖች ክውታን ያሉት የአገሪቱ ፕሬዚደንት ዩ ዲሞክራሲያዊን ስርዓት በወታደራዊ አገዛዝ ለመተካት ያደረጉት ሙከራ ስለነበረ ወታደራዊ አስቸኳይ ሁኔታን ለመውሰድ ሕገ መንግሥቱ መብት የሚያደርጋቸውን ነጥቦች ባልተሟላበት ሁኔታ ፕሬዚደንቱ በምሽት ይህን መደንገጋቸው ራሷ ደቡብ ኮሪያን፣ የኮሪያ ልሳነ ምድርን፣ ኢንዶ ፓሲፊክን በዋነኛነት ዩናይትድ ስቴትስ አሜሪካንና አውሮፓን እንደ ኤሌክትሪክ የነዘረ ነበረ። በተራው በአጎራባቿ ሰሜን ኮሪያና በተያያዥ በራሽያ ዘንድ ደግሞ ነገሩ ምንድነው የሚል ጉጉት የፈጠረ ነበረ። ሁኔታው በማንኛውም መመዘኛ ቀላል አልነበረም። የሀገሪቱ ፕሬዚደንት ዩ አስቸኳይ ጊዜ ድንጋጌውን ሲያደርጉ ወደ ከተማ የጠሩት ለማንኛውም ሀገር የመከላከል መዋደቅ ዝግጁ የነበረውን አስፈሪውን የሀገራቸውን ጦር ነበረ። ጊዜ አላጠፋም። የመጀመሪያ እርምጃው ቅጠልያ የለበሰች ወይም ቅጠል የምትመስል ወታደራዊ ሄሊኮፕተርን የዲሞክራሲ መገለጫ በሆነው የሀገሪቱ ፓርላማ ጣራ ላይ ማሳረፍ ነበረ። ከዛ በኋላ ወታደሮች ወደ መሬት ወረዱ፣ ፓርላማውን አጠሩ። የሀገሪቱ ጦር ኃይል አዛዥ ወይም የዚህ ወታደራዊ አስቸኳይ ድንጋጌን የሚመሩት ጄኔራል እርምጃዎቻቸው፣ ውሳኔዎቻቸው ቀጭን ነበሩ። የፖለቲካ ፓርቲዎች በሙሉ አሉ እግድ ናችሁ። መገናኛ ብዙሃን የትኛውም ሁን ከዚህ በኋላ የምታስተላልፈው የምታሰራጨው ወሬ በእኛ በኩል ታይቶ ካላለፈ በስተቀረ ወህኒ ይከረቸምብሃል፣ ሰደፍ ያገኝሃል አሉ። ዜጎች አደባባይ ለሰልፍ ለስብሰባ እንዳታስቡ አይቻልም ነበር ያሉት። ደቡብ ኮሪያ በዲሞክራሲ ጥግብ ያለ ኑሮ መኖር ከጀመረች 40 ዓመታት አልፏታል። ከዛ በፊት ግን በእርግጥ ለአያሌ አስርተ ዓመታት በወታደራዊ ሥርዓት ስትቆላ የኖረች አገር ናት። ያ ትዝታ፣ ያ ክፉ ቀን ነበረ ያገረሸባቸው። የሀገሪቱ የፓርላማ እንደራሴዎች ቢጃማቸውን እንደለበሱ የጎረሱትን እራት በጅምር ትተው ሲንደረደሩ ወደ ፓርላማው አቀኑ። በመንገድ ላይ ሲሄዱ አንዳንድ እንደራሴዎች መኪናቸው ላይ ሞባይል ስልካቸውን ቪዲዮ ከፍተው ዜጎችን ኑ ውጡ፣ ተከተሉን ፓርላማ እያሉ እንቅስቃሴውን አጦፉት። ፓርላማውን ከበቡት። ወታደሮች አትገቡም፣ ሰላማዊው ሰው ደግሞ እንገባለን። ፍጥጫ ተፈጠረ። የፓርላማ አባላቱ የማታ የማታ ተሳክቶላቸው ድምፅ በመስጠት በአብላጫ ድምፅ ይህንን የፕሬዚደንት ዩን የወታደራዊ አስቸኳይ ጊዜ ድንጋጌ በድምፅ እንዲወድቅ አደረጉት። ፕሬዚደንቱም የሀገሪቱ ሕገ መንግሥት በሚፈቅደው መሠረት ይህንን ድንጋጌያቸውን ያነሱ መሆናቸውን አስታወቁ። ሀገሪቱን መቀመቅ ውስጥ ለመክተት ዳር ደርሶ የነበሩት ፕሬዚደንት አሁን የእሳቸው ሕይወት መቀመቅ አፋፍ ላይ ቆመዋል። ፓርላማው ይከሰሱ ዘንድ፣ በፓርላማ ማለት ነው፣ impeach ይባላል፣ ድምፅ እንዲሰጥባቸው ክስ መስርቷል። በሚቀጥሉት 48 ወይም 72 ሰዓታት ላይ ፓርላማው ድምፅ ይሰጣል። 2/3 ድምፅ ይሁን ከተባለ አዲዮስ፣ ከስልጣናቸው ይፈነቀላሉ። ከዛ በኋላ ደግሞ የደቡብ ኮሪያ የፖለቲካ መሪዎች ዕጣ ፈንታ የሆነውን በፍርድ ቤት ቀርቦ በተለያዩ ወንጀሎች የመጠየቅና ምናልባትም ለረጅም ዓመታት ወህኒ ቤት የመከርቸምን ዕጣ ሊጋፈጡ ይችል ይሆናል። ለጊዜው ግን ፕሬዚደንት ዩ ስልጣን ላይ በጥርሳቸው ነክሰው ተንጠልጥለዋል። ኢሳያስ፣ ትናንት እኮ ጉድ ነው የነበረው።
በጣም የሚገርም ነው አለም። እኔ አሁን እየሰማሁት ራሱ ግራ ነው የገባኝ። ምክንያቱም የሀገሪቷ ፕሬዚዳንት የራሳቸው ከሆኑ የራሳቸውን ሀሳብ በዚህ መንገድ መግለጽ የፈለጉበት ምክንያት ነው ያልገባኝ። እንደው ይህም በተመለከተ የተሰጠ ማብራሪያ ካለ ማለት ነው።
በመጀመሪያ ደረጃ አሳር ውስጥ ያሉ ፕሬዚደንት ናቸው እኚህ ሰውየው ፕሬዚደንት ዩ። ወደ ስልጣን የመጡት ባለፈው 2022 ግንቦት ወር ነው እና በሀገሪቱ ዲሞክራሲያዊ ታሪክ ውስጥ በመርፌ ቀዳዳ ሾልከው ነው የበላይ ለመሆን የቻሉት። በጠባብ ውጤት፣ በሀገሪቱ ታሪክ በጠባብ ውጤት የፕሬዝደንትነትን ቦታ ያሸነፈ ሰው ናቸው። ሰውየው ቀደም ሲል የነበረ ታሪካቸው የሀገሪቱ አቃቤ ሕግ ነበሩ፣ ከሳሽ ነበሩ እና የቀደሙትን እንስት ፕሬዚደንት በስልጣን መባለግና በሙስና ወንጀል አብጠልጥለው ለፍርድ ቤት ያቀረቡና ያስወሰኑ ሰው ናቸው። ዝናቸው ጣራ ነክቶ የፖለቲካ ካፒታል ሆኖ ነው ወደ ፖለቲካ ውስጥ እንዲገቡና እንዲመረጡ ያስቻላቸው። አሁን እኚህ ሰው በስልጣኑን ከያዙ በኋላ በመሃሉ ደግሞ በ2022 ከያዙ በኋላ 5 ዓመት ነው የዛች ሀገር ስልጣን፣ አንዴ ብቻ ነው የምታገለግለው፣ ሁለተኛ እድል የለም። አሁን የፓርላማ ምርጫ በተደረገበት ጊዜ በፓርላማ ምርጫ ፓርቲያቸው የህዝብ ስልጣን ይባላል። ፓርቲያቸው People's Power Party ነው የሚባለው ገዢው ፓርቲ ፓርላማ ላይ በጣም ተሸነፈ ኢሳያስ። አሁን 300 መቀመጫ ባሉት የሀገሪቱ ፓርላማ ውስጥ 190 ወንበሩ በተቃዋሚዎች የተያዘ ነው። የእሳቸው ፓርቲ ያለው ወንበር 108 ነው። ስለዚህ ሁለት እንግዲህ ለብቻቸው እዛ ጋር የተቀመጡ አሉ ማለት ነው። አሁን ምንድነው፣ ምንም አይነት ውሳኔ በፓርላማ በኩል ለማሳለፍ በሚመጡበት ጊዜ ፓርላማውን የተቆጣጠረ ተቃዋሚ ነው ያላቸው፣ አሳር ነው የሚያበላቸው ማለት ነው። ይሄ በዲሞክራሲ አሰራር ውስጥ ያለ ነው እና አሁን የገጠማቸው የሀገሪቱን በጀት የማሳለፍ ችግር ነው እና ከእሳቸው ካቀረቡት አጠቃላይ የሀገሪቱ በጀት ወደ 2 ቢሊዮን ከምናምኑ እንዲቀነስ ይፈልጋል ተቃዋሚው።
ስለዚህ የግድ ይሄን ማድረግ አለባቸው። እሳቸው ደግሞ እያንዳንዷ ሳንቲም ለታቀደው ዓላማ ስለምታስፈልግ ይሄ መሆን የለበትም ነው የሚሉት። ይበሉ እንጂ ቅድም እንዳልኩ 190 ወንበር በተቃዋሚዎች የተያዘ ነው። ምንም ሊያመጡ አይችሉም። ፓርላማ ላይ ብልጫ የተወሰደባቸው ናቸው። እና ታሪካቸውን ወደኋላ ስንመለከት ስልጣን ከያዙበት ጊዜ ጀምሮ ባለፈው 2022 ግንቦት ወር ጀምሮ አንድ ወር ነው በሰላም የገዙት ነው የሚባለው ሰውየው። ከዛን ጊዜ ጀምሮ ስልጣናቸው በውዝግብ የተሞላ ነው ይላል። አንዱ የውዝግብ አካላቸው ደግሞ ግራ ጎናቸው ነች። ቀዳማዊት እመቤት ኪም ትባላለች። ከእሳቸው ጋር በፍቅር ወደ ትዳር ከመግባታቸው በፊት night club ነበር የሚሰሩት። ባለቤታቸው በሙሰኛነት በከፍተኛ ደረጃ በሀገሪቱ ይብጠለጥላሉ። ለምሳሌ ከአንድ ሃይማኖታዊ አንድ የክርስቲያን ፓስተር ጋር በተነጋገሩበት ጊዜ ይሄ ማን ዲዮር የሚባለው የታወቀ የ fashion designer ነው እና $2500 ዋጋ ያለው የሴት ቦርሳ በስጦታ ሲቀበሉ ተቀብለዋል። እና ይሄንን እኚህ ቄሱ ወይም ፓስተሩ፣ አንዳንድ ጊዜ መቼም ዓለም የተዘበራረቀ ነው፣ እጃቸው ላይ ባደረጉት ሰዓት ይቀርጿቸው ነበረ። ከዛ በኋላ ይሄንን የሀገሪቱ ግራ ክንፈኛ የሚባል አንድ ዩቲዩብ፣ የደቡብ ኮሪያ ድምፅ የሚባል ዩቲዩብ ቪዲዮን ይዞት ወጣ። ወይዘሮዋ ምንድን ነው ወይዘሮዋ ይሄን ቦርሳ ሲያስገዙ ማለት ነው። ስለዚህ አሁን ይሄ እንግዲህ አንደኛ ነገርኩ፣ ፓርላማው በተቃዋሚዎች የተሞላ ነው፣ ሚዲያው አለ። ስለዚህ ህዝቡ ደግሞ ይሄ መመርመር አለበት የሚል አቋም ያዘ። ወይዘሮ ኪም ማለት ነው። ወይዘሮ ኪም ደግሞ አንድ አስመጪ ድርጅት አላቸው። እሳቸውና እናታቸው ወይም የፕሬዚደንቱ አማት በጋራ የሚያንቀሳቅሱት ነው። ስልጣናቸውን በመጠቀም ትንሽ በብዙ መንገድ ይሄንን ኩባንያ ተጠቃሚ ለማድረግ ተጠቅመውበታል ነው የሚባለው። እነዚህ ሁሉ ተዳምረው እንዲሁም በፖለቲካ ተወካዮች የፓርቲውን የህዝብ ፓርቲን እንደራሴዎች ወይም የህዝብ ፓርቲን እንትን በመምረጥም አኳያ የሴትዮዋ እጅ በጣም አለበት ነው የሚባለው። መልከቀና የሆነች ልጅ እግር ነች ባለቤታቸው። እና አሁን እኚህ ቀዳማዊት እመቤት ገና ከጅምሩ ለሰውየው ስልጣን ጠንቅ እንደሚሆኑ ነበር የተፈራው። መሆኑም አልቀረም። ሰውየው ደግሞ በዲሞክራሲ በህግ ስርዓት የሚያምኑ፣ ማንም ሰው ከህግ በታች ነው የሚሉ ሆነው እያለ በሚስታቸው ላይ የሚቀርብ ምርመራ ይደረግ፣ በህግ ይመርመር የሚለውን ደግሞ በቋሚነት በድምፅ ብልጫ ድምፅ ባላቸው ፕሬዚደንታዊ ስልጣን የሚሽሩ ናቸው። መቼስ ያው እምልህ አስቸጋሪ ነውና በባለቤታቸው በመጣ ነገር ፕሬዚደንቱ ስሜታዊ ናቸው። ዞሮ ዞሮ ይሄ controversy አልተለያቸውም በስልጣናቸው ላይ ያሉ ማለት ነው። እና አሁን ጭራሽ ይህን እርምጃ ከመውሰዳቸው በፊት አሁን ከፓርላማቸው ጋር የበጀት ውዝግብ በገቡበት ሰዓት ላይ ባለው የህዝብ አስተያየት መመዘኛ ብታምንም ባታምንም በሀገሬው ዘንድ ያላቸው ውዴታ ከ20% በታች 19% ነው። እኚህ ሰውዬ almost ህዝባዊ መሰረት የላቸው ልትል ትችላለህ። እንግዲህ ትናንትና ነው ብድግ ብለው ህገ መንግስቱ ይፈቅድላቸዋል። ህገ መንግስቱ ምን ይላል መሰለም? ያ መሪ ያ ፕሬዚደንቱ ሀገሪቱ ላይ በሚያየው ሁኔታ ወታደራዊ እርምጃ የሚያስፈልገው ሆኖ ሲያገኘው የህዝብ ደህንነትና ስርዓት ይጠበቅ ዘንድ የወታደሩ ጣልቃ መግባት አስገዳጅ ነው ብሎ ሲያምን፣ ለምሳሌ የጦርነት ጊዜ ሊሆን ይችላል፣ በግጭት ተፈጥሮ ሊሆን ይችላል። ተመሳሳይ ብሔራዊ አጣዳፊ ነገሮች ሲከሰቱ ፕሬዚደንቱ የአስቸኳይ ጊዜ ወታደራዊ ድንጋጌ ይመጣል ይችላል ይላል። አሁን እግዚአብሔር ያሳየ ከነዚህ ውስጥ አንዱም የለም። ማን ነው? ደቡብ ኮሪያ ውስጥ ግጭት የለም። ደቡብ ኮሪያ ጦርነት ላይ አይደለችም። በእርግጥ ከሰሜን ኮሪያ ጋር ሊያያይዙት ሞክረው ነበረ። ነገር ግን ከሰሜን ኮሪያ ጋር የተፈጠረ ምን ነገር አለ? ሁለቱ ሀገሮች እንደሆነ technically በጦርነት ውስጥ ያሉ፣ ግጭታቸውን በይፋ ያልቋጩ፣ በተኩስ አቁም ያሉ ናቸው። ይሄ ተከታታይ መሪዎች የኖሩበት ነው። የተለየ ድንበር ላይ የተፈጠረ ውጥረት እንኳ የለም። በሰላማዊ ሕዝብ ስትመለከት ደቡብ ኮሪያ ውስጥ ምን አለ አሁን? አየህ፣ እሳቸው simply የፓርላማው ምርጫ ምን አድርጓቸዋል? አገዛዛቸው ወይም ስልጣናቸው በህዝብ እየተተፋ እየሄደ ነው። በሙስናና በስልጣን መባለግ ክስ በቋሚነት ውዥንብር ውስጥ ያለ ነው። በዋነኛነት ደግሞ የባለቤታቸው የሙሰኛነትና የፖለቲካ ጣልቃ ገብነት አማትየው ተጨምረው ማለት ነው። ይሄ strictly መፍትሄ ሊሰጡት አልሞከሩም ፕሬዚደንቱ። በዚህ የተነሳ የፓርላማ ምርጫ ላይ ህዝቡ ይቀጣሃል። የሀገሪቱን ከ300 ወንበሮች ውስጥ can you believe 190ውን ተቃዋሚዎች ሲይዙት አየህ። ስለዚህ አሁን በፓርላማቸው በዚህ ደረጃ መያዙ እሳቸውን ምን አደረጋቸው? ፈረንጆች እንደሚሉት lame duck አደረጋቸው ማለት ነው። ምንድነው የተጎነደሸ አሞራ፣ መብረር ክንፉ የተጎነደሸ ምንም ማድረግ አይችሉም። አየህ፣ እና በዚህ ሁኔታ ውስጥ እያሉ የሚያደርጉትና አንድ ጥያቄ ግን መነሳት አለበት። ታዲያ ምን ይሆን ይህን እርምጃ እንዲወስዱ ያነሳሳቸው? ለምን ይህን እርምጃ ወሰዱ የሚል ጥያቄ እስካሁን ድረስ በበኩሌ ለአድማጮቻችን እንደውም መፈንጠቅ አለብን በሚል የተለያዩ ነገሮችን ለማየት ሞክሬያለሁ። ኢሳያስ፣ ሳይሳካልኝ አልቀረም። እኚህን የቀድሞ prosecutor፣ የቀድሞ የመንግስት ከሳሽ ምንድን ነው እንዲህ አይነት እርምጃ እንዲወስዱ ያደረጋቸው የሚለውን ለማየት ስሞክር I think ምን መሰለ ምክንያቱም የቀድሞ አቃቤ ሕግ ነበሩ ሰውየው እና የሀገሪቱን የመጀመሪያዋን የሴት ፕሬዚደንት ፓርክ ጉዌን ሃይን በስልጣን መባለግና በሙስና ተከሰው ፍርድ ቤት ላይ ክሱን ያካሄዱትና ያስፈረዱ ሰው ናቸው። አሁን ወይዘሮዋ እኔ እናንተ ስናወራ ወህኒ ቤት ናቸው። ተመልከት፣ የደቡብ ኮሪያ ስልጣን በጣም አደገኛ እየሆነ ነው። ከሳቸው በፊት ደግሞ ሊሚዩንግ ባክ የሚባሉ የሀገሪቱ ፕሬዚደንት እንደዚሁ በተመሳሳይ ውንጀላ ምርመራ ላይ ነበሩ። Stock price manipulation የሚባል ማለት ነው። ዞሮ ዞሮ በንግድ እንቅስቃሴዎች ላይ ያልተገባ ተጽዕኖ ማድረግ፣ ለራስ ጥቅም እንደሚመችህ ማበጀት ልትለው ትችላለህ። በእኛ concept ኡ የለም። እና እኚህን ሰው እንደዚሁ ወህኒ ቤት የወረዱ ናቸው። 17 ዓመት ተፈርዶባቸው በክሱ ሲጠቃለል ያላቸው ምንድን ነው? ሙስናና ጉቦ መቀበል በሚል ነው። ይሄ የሆነው እንግዲህ አሁን በ2020 ነው። በ2020 ነው። አሁን ያለነው በ2024 ነው። እኚህ ሰውዬ አሁን ይህንን ስናወራ እኔ እናንተ ገና የ17 ዓመት እስሩን ከጀመሩ አንድ ዓመት ወይ 2 ዓመት ቢሄዱ ነው። ግን የሀገሪቱ ፕሬዚደንት ነበሩ። ሌላው ደግሞ ሮሙ ሂዩን ይባላሉ። እኚህ ሰውዬ በ2009 ዓ.ም. እኚሁ የደቡብ ኮሪያ ፕሬዚደንት ናቸው። በተመሳሳይ ሁኔታ በሚሊዮን ዶላሮች የሚቆጠር ጉቦ ወስደዋል የሚል ክስ ተመስርቶባቸው ይሄንን ረጅም የፍርድ ቤት ምልልስና መቋጫው ደግሞ ወህኒ ቤት ውስጥ መከርቸም የሆነ ሂደት ይጀምራሉ። አልቻሉም። ትንፋሻቸውን በገዛ እጃቸው ቆረጡ። አሁን እኚህ የአሁኑ ፕሬዚደንት ሚስተር ዩን ገና ስልጣኑን ከመጀመሪያቸው ጀምሮ አንድ ወር እንኳ አይሞላም ያለ ውዝግብ ያሳለፉት ነው የሚባለው።
Already ሌላው ነገር ባይነሳ ሚስታቸው ከጅምሩ በሙስና፣ በስልጣን መባለግ ወንጀል ተጠርጣሪ ያደረገቻቸው ናቸው። በይፋ የ2500 ዶላር ጉቦ ስትቀበል የታየ ነው። በዚህ ጉዳይ ላይ ወይዘሮዋ አልተመረመሩም፣ አልተከሰሱም፣ አልተቀጡም። ይሄ ደግሞ ወደ እኛ ብር ከመለስከው ወደ 300 ሺህ ብር ነው። ቄንጠኛ ቦርሳ ፈልገው ማለት ነው። እንደገና ይሄ አስመጪ ኩባንያቸው ቅድም እንዳልኩ ይሄ የ stock manipulation በሚባለው በከፍተኛ ደረጃ ይመርመሩ ይመርመሩ የሚባሉ ሴት ናቸው። ስለዚህ አሁን ይሄን ደግሞ ባላቸው ፕሬዚደንታዊ ስልጣን ሁሉ ሲያግዱ ቆይተዋል። እና የትናንቱን ድንገተኛ አስደንጋጭ ግራ አጋቢ ውሳኔ ለምን ሊወስዱ ጣሩ? በምሽግ የነበረውን ሀገር ተከላካይ፣ ለጠላት እንጂ ለወዳጅ የማታስበውን የሀገሪቱን ጦር can you imagine ትልልቅ ጎማ ያላቸው መኪኖች አስፋልቱን ሲቆጣጠሩ መድፉ ተጠምዶ ሲመጣ ይታያል። መትረየስ ጠምዶ ሲያልፍ military, it is military፣ ገብቶሃል። እና ሀገሪቱ ከዚህ ቀደም እስከ 81 ዓመተ ምህረት ድረስ፣ በፈረንጅ እስከ 81፣ በተለይ 79 እስከ 81 የመጨረሻዎቹ ሀገሪቱ በወታደራዊ ስርዓት የኖረችባቸው ናቸው። እና በአንድ ከተማ ውስጥ 200 ሰው ጦሩ ገሏል። ሰልፍ ለመበተን በጥይት በትኗል። ጦር ነው። በተትረፈረፈ ምግብ ረሃብን እንዲቋቋም እባብ እየበላ የሰለጠነ ነው። ለጠላት የተዘጋጀ ነው። ሀገሩን የሚጠብቅ ነው። ገብቶሃል? የሀገር ሕልውና አደጋ ላይ ሲወድቅ ብቻ ነው የምጠራው። ያን ጊዜ ጸጥ ለጥ አድርጎ ይገዛል ማለት ነው። አየህ፣ አሁን አገር ሰላም በሆነበት፣ አገር አማን በሆነበት ፕሬዚደንቱ ምን ሲሉ ነው የጠሩት ለሚለው ጥያቄ ቀደም ሲል የዘረዘርኩልህ ሊያመልጡት የሚችል የማይመስል የ prosecution ጉዳይ ነው። አየህ፣ የአገሪቱን ፓርላማ የተቆጣጠረ ተቃዋሚ ፓርቲዎች ወይም ፖለቲካ ተቃዋሚዎች ባሉበት ሰዓት ደግሞ ሰውየው በሰላም ስልጣናቸውን ጨርሰው በቀሪ ዕድሜያቸውን ቤተክርስቲያን እየሄዱ እንዲያሳልፉ አይፈቅድላቸውም። እስካሁን ያሉትን ክሶች፣ case ኦች አጠራቅሞ ወደ ፍርድ ቤት ነው የሚመራቸው። የደቡብ ኮሪያ የተቃዋሚ ፖለቲካ ፓርቲዎች ይሄንን የፍርድ ቤት ክስ እንደ ፖለቲካ መሳሪያ የመገልገል ፋሽን ዳብሯል ነው የሚባለው። ሰውየው በቁማቸው የሚያባንናቸው ይሄ ነገ የስልጣን ግርማ ሞገሳቸው ተገፎ እሳቸውን የመሰለ፣ እሳቸው በዚያ አይደል የመጡት፣ እሳቸውን የመሰለ አቃቤ ሕግ አብጠልጥሎ ነፍሳቸው ከስጋ እስኪለይ ወጥሮ መጨረሻ ላይ አስበይኖ ወህኒ ቤት የመወርወሩ ስጋት ምናልባትም ከነ ባለቤታቸው እና ይሄ በቁማቸው ስለሚያቃዣቸው በሱ ምክንያት ሊሆን ይችላል ጦሩን እንትን ብለው ፓርላማውን በትነው በአጠቃላይ እሳቸው ላይ ሊመጣ የሚችል ማንኛውንም አሜካላ ከወዲሁ ለማጽዳት፣ ሁኔታዎችን ለእሳቸው እና ለቤተሰባቸው ደህንነት እንደሚመች ለማድረግ ሲሉ የወሰዱ ሳይሆን አይቀርም የሚል ነው። ዞሮ ዞሮ የትናንትናው አዋጃቸው ሊፈርስ የቻለው የሀገሪቱ ሕገ መንግስት ፕሬዚደንቱ አስቸኳይ ጊዜ አዋጅ መጥራት እንዲችሉ መብት እንደሚሰጣቸው ሁሉ ፓርላማው ደግሞ በድምፅ፣ በአብላጫ ድምፅ ውሳኔውን ለመቀልበስ እንደሚችል ሕገ መንግስቱ እውቅና ይሰጣል። ስለዚህ የሀገሪቱ እንደራሴዎች ከያሉበት ተጠራርቶ መጥተው በደረቅ ሌሊት ነው ፓርላማ የገቡት። በደረቅ ሌሊት ፓርላማ ገብተው ጦሩ አላስገባም ብለው ታግለው ገብተው ድምፅ ሰጥተው አዋጃቸውን ሊገለብጡ ችለዋል። በመጨረሻም ፕሬዚደንቱ አማራጭ ስላልነበራቸው የ63 ዓመት ሰው ናቸው፣ የድንጋጌን አንስቻለሁ ብለዋል። አሁን የእሳቸው ፖለቲካዊ ህልውና በአፍጢሙ ሊደፋ አፋፍ ላይ ናቸው። በሚቀጥሉት
ነበረው እንዳልነበረ ማለት እኮ ነው።
አዎ።
ግን አለም፣ እሳቸው የሀገሪቱን ጦር የመጥራታቸውን ያህል የፓርላማው አባላቶች ደግሞ እንዳይገቡና እንዳይሰበሰቡ አለማድረጋቸውና አለማፈናቸው ከጀመሩት ጉዞ አሰናከላቸው ብለን እናስባለን።
ህገ መንግስት አለ። ህገ መንግስት አለ። ህገ መንግስቱ እንደራሴዎች ይህንን ፕሬዚደንቱ ቅድም ባልኩ መነሻ ምክንያቶች ጦርነት፣ ግጭት፣ ውዥንብር፣ የተለያዩ የህዝቡን የሀገሪቱን ሁኔታ አደጋ ላይ ሊጥሉ የሚችሉ፣ የህዝቡን ደህንነት አደጋ ላይ ሊጥሉ የሚችሉ ሁኔታዎች አሉ ብሎ ሲያምን ሊያውጅ ይችላል። ፓርላማ ደግሞ no፣ ይሄ የለም፣ ይሄ መነሳት አለበት ብሎ በድምፅ ብልጫ ከወሰነ እንዲያነሱ ፕሬዚደንቱን ያስገድዳል። ስለዚህ አሁን ምንድን ነው፣ ጦሩ ፓርላማውን ከቦ የጦር ሄሊኮፕተር ጣራው ላይ አርፏል ኢሳያስ። እና ይሄ ኃላፊነት የወደቀባቸው ጄኔራል ወዲያው ነበረ ብረት ከየቦታው ሲያወጡ የነበረው። ስለዚህ ወዲያውኑ ፓርላማው ታግለው ነው የገቡት። ታግለው ነው፣ ህዝቡም እንቅልፉን ትቶ ወጣ ማለት ነው። ለዚህ እኮ እንዲህ ነው እኮ የምታድነው አይደለም እንዴ? ዲሞክራሲን እንዲህ ነው የምታድነው። በዚህ መንገድ ድምፅ ተሰጠ። አሁን ሰውየው በሚቀጥሉት 48 እና 72 ሰዓታት impeachment ይባላል። በፓርላማ ስትከሰስ ተቃዋሚዎች ይህን motion አቅርበዋል ወይም ክስ መስርተዋል። አሁን ምናልባት የፊታችን አርብ ድምፅ ይሰጣል። ድምፅ ተሰጥቶ ከፓርላማው አጠቃላይ ድምፅ ሁለት ሶስተኛው፣ የሁለት ሶስተኛውን ድጋፍ ካገኘ የሀገሪቱ የፓርላማ ሁለት ሶስተኛ ማለት 200 እንደራሴዎች ማለት ነው። ከደገፉት ፕሬዚደንቱ ስልጣናቸውን በፓርላማው ይነጠቃሉ። ወደ ህገ መንግስታዊ ፍርድ ቤት ይቀርባሉ። ዳኞች አሉ። ይሄ ከተደረገ እነዛ የህገ መንግስታዊ ዳኞች የሚሰጡት ብይን ይወስነዋል፣ በትክክል ገብቶኝ ከሆነ። ስለዚህ ስልጣናቸውን በዚህ መንገድ ሊያጡ ይችላሉ። እና ከዛ ደግሞ ጉዳያቸው በቀጥታ ወደ መደበኛ ፍርድ ቤት ሁሉ ቅድም ባልኩ ሊሄድ ይችላል። አጠቃላይ የፖለቲካ ህልውናቸው አፋፍ ላይ ተንጠልጥሎ ነው የሚገኘው። ኢሳያስ፣ እንግዲህ ሌሎች ወሬዎች ደግሞ ሲመጡ እንመለከታለን። በዚህ በኩል ግን አሜሪካ ትልቅ ህውታ ነው የደረሰባት። 30,000 ወታደር አላት። በመላው ዓለም የዛን ያህል ቁጥር ያለው ወታደር ያሰማራችበት ሀገር የለም። በጣም ቁልፍ የሆነ የኢንዶ ቻይና አካባቢ ነው። አሁን ታውቀዋለህ ያለውን መልካ የጂኦፖለቲክስ ከዩክሬን ጦርነት ጋር ተያይዞ ያለው። ደቡብ ኮሪያ ማለት በቻይናና almost በራሽያ መካከል የምትገኝ ናት። በሰሜን ኮሪያ መካከል የምትገኝ ናት። ጃፓኖችን እንዴት ሊያስደነግጣቸው እንደሚችል አስብ። ብዙ አይነት እንትን አለው። እሱን ደግሞ ተመልክተን በኋላ ላይ ወይም ማምሻው ላይ እንመለሳለን ማለት ነው። ኢሳያስ፣ ለአሁኑ አድማጮቻችን ይችን ታህል በቂ ነው ብለን እናስባለን።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሆንልህ።
መልካም ቀን።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
የእኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሠረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን።
አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማኅበር፣ የኛ ለሁሉም። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖርበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውለዋል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።